ተስፋ ቆርጬ ነበረ እና ብዙ ጊዜ ማለት ነው ገመድ አስርና በአንገት ያስገባና እሷስ ማን አላት ብትደፈርብኝስ? እኔ ብዙ ነገር ደርሶብኛል በህይወቴ ከልጅነቴ ጀምሮ። ነበረኝ ሱሉልታ ኮካሽፍኔ አካባቢ እና ፈርሶብኛል። አፌ ደም ነበር የምተፋው እና ዱባይም ለማሳከም ሞክረዋል። ከዛ አልችል ሲሉ ነው ወደ ሀገሬ የመለሱ። ያን ሳስበው ሴት ልጅ ነው ያለኝ፣ የኔ ዕጣ ፈንታ እንዳይገጥማት ብዬ ነው ልጄ። የኢትዮጵያ ሕዝብ ሆይ ደጋጎች እርዱኝ። በቃ ይሄን አይታችሁ በተለይ በጤናዬ ላይ ብቻ ነው እኔ የምፈልገው። ያው እችን ልጅ ደግሞ አይታችሁ አትጣሉኝ። እኔ ከኋላም ሰው ከፊትም ሰው የለኝም። የኢትዮጵያ ሕዝብ ሆይ አሁንም ሰው ጋር ነው ተጠግቼ፣ ያው ጠርቅ ያለ ሰው ነው ያስጠጋኝ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ደቂቃ ያቆየኝ አምላክ የክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦቼ ዛሬ አሁን ያለሁት አንድ ቦታ ነው። እስከ መጨረሻው ድረስ ከተከታተላችሁ የምታዩት ይሆናል። እናንተ የትም እንዳትሄዱ አብራችሁን ቆዩ። ሁልጊዜም አብራችሁ ናችሁ። ስለምታበረታቱኝ፣ ስለምታከብሩኝ፣ ስለምትወዱኝ እግዚአብሔር ያክብርልኝ። እስከ መጨረሻው ድረስ ተከታተሉ። የትም እንዳትሄዱ፣ ትወዱታላችሁ። እንግዲህ ክረምት እንደመሆኑ መጠን ይኸው ክረምት ነው። ዛሬ ወጣ ብዬ በቃ አዲስ አበባ ቻው ብዬ ሌላ ሀገር ልሄድ ነው። በሬው መጣ፣ ኃይለኛ በሬ ያለው ብሎ እና ለማንኛውም ውድ ቤተሰቦች እስከ መጨረሻው ድረስ አብራችሁ ቆዩ። የትም እንዳትሄዱ ወዳጆቼ፣ አክባሪዎቼ፣ በመላው ዓለም ያላችሁ ቤተሰቦች አብረን እንቆያለን፣ እንሄዳለን።
አንተ ላይ ተስፋ አለኝ በላ በላ አገሬ ላይ ለማኝ በላ በላ እንደማታሳየኝ በላ በላ ችግር ገለል በል ወገኔን አትንካ።
በነገራችን ላይ ውድ ቤተሰቦች ከሰፈሬ በጣም ሩቅ ነው፣ ግን ችግር የለውም። ወደ ጎጃም እየሄድኩ ነው። አብረን እንሄዳለን። መኪናው ዝግ ስለሆነ ውስጥ ለውስጥ በአቋራጭ ጎጃም ነኝ። እና የመጨረሻው ከተማው ሊያልቅ ወደ ገጠር ልግባ ዘና በሉ ብዬ ነው። ለማንኛውም እንዴት ነህ? ደህና ነህ ወይ? የኔ ሸጋ። ኧረ በስመ አብ! ይሄማ የጎጃም መስመር ነው እንዴ? ያቋራጩ ማለት ነው። እና ለማንኛውም አበረታቱኝ ውድ ቤተሰቦች፣ ጥሩ ጥሩ ስራዎችን ወደ እናንተ አመጣለሁ፣ አስጎበኛችኋለሁ፣ አስቃኛችኋለሁ። ክረምቱንም በጋውንም አብረን እናያለን። እንድፍት ልበልልህ ካሜራማን እኔን ይድፋኝ እና የኔ ከርታታ አብሮኝ የሚንከራተት። ለማንኛውም በሰፈር በነገራችን ላይ እግዚአብሔር በሚያውቀው መጥቼ አላውቅም። የመጀመሪያዬ ነው። የምታውቁት እንግዲህ comment ላይ ይሄ ሰፈር እንዲህ ነው ብላችሁ ጻፍ ጻፍ አድርጉ። ለማንኛውም አብረን እንሄዳለን። አብራችሁን ቆዩ። ምንድን ነው? ምንድን ነው? እንጨት እየለቀማችሁ ነው?
እዛች ጋር አረፍ ብላለች። አዎ ትንሽ ዳገት አላት። ያው የክፍለ ሀገር ልጆች ስለሆነ ምንም ችግር የለውም። አሸክት አለ የዚህ እንትን የድንች መቀቀያ፣ ድንች ሲቀቀል ማለት ነው። አሸክት የሚባል ቅጠል ፍን ይባላል። ኧረ በስመ አብ ማርያም። ዳመና መሆኑ ጥሩ ነው እንጂ ፀሐይ ቢሆን መቅለጥ ነው እንደ ቅቤ። አንቺ እንዳንሸረተት እንጂ። እንግዲህ ውድ ቤተሰቦች ቅድም እንደነገርኳችሁ ተራራውን፣ ዳገቱን፣ ቁልቁለቱን አልፌ እዚህ ደርሻለሁ። የጎጃም አይደለም ያልኩት የጎጃም ደርሶ መልስ በሉት ነው ለመናገር እግዚአብሔር በሚሰጠን ጉልበት እናገልግል በጉልበታችን ብለን ነው። እና ለማንኛውም እንግዲህ ውድ ቤተሰቦቼ አለፍ አለፍ ብዬ በጎ አድራጎት ስራዎችን እሰራለሁ። ያው በአሁኑ ሰዓት ያው እኛ ምስበሱ ያለው የሚኖረው ውጣ ውረድ ብዙ ነገር ስላለ ደግሞ ቤተሰቦችን የሚያከብሩኝን እንደዚህ እያመጣሁ እንዳላሰለቻቸው ብዬ በመሀል ጋባ አድርጋለሁ እንጂ በጎ አድራጎት ስራዎችን መስራት በጣም ነው የሚያስደስተኝ፣ ትክክለኛ ነገርም ስለሆነ የነፍስም ዋጋ ስለሆነ። ስለዚህ ውድ ቤተሰቦች ዛሬ እንግዲህ አንድ እህታችን ከነ ልጇ ይኸው አጠገቤ ተቀምጣለች። ታሪኳን ሙሉ ስሟን ትናገራለች። እስከ መጨረሻው ድረስ ደግሞ አብራችሁን ቆዩ፣ like አድርጉ። እንደዚህ አይነት ስራ በማርያም ከምንም ጊዜ በላይ እንደዚህ አይነት ስራ ስንሰራ ብታበረታቱን ለእናንተም እኮ ብር በመስጠት እኮ ብቻ አይደለም ቤተሰቦች፣ በሀሳብ ጥሩ comment በመጻፍ አይዞሽ በማለት፣ ምክንያቱም እንደዚህ አይነት ታሪክ ስናመጣ የአንዱ ታሪክ ለአንዱ አስተማሪ ስለሆነ እንደዚህ አይነት ነገር አለ እንዴ ያስብላል እና የአንዱ ታሪክ አንዱ አስተማሪ ስለሆነ ሁላችሁም በመከታተል like እያደረጋችሁ ብታበረታቱን ከምን ጊዜውም በላይ እኔ ደስ ይለኛል። ምክንያቱም ሩቅ መንገድ ነው የሚመጣው እንደዚህ አይነት ነገር። በእርግጥ ጤናን የሚሰጥ ጉልበትን የሚሰጥ እግዚአብሔር ነው እና እኔ በጣም ርቀት አለው ስመጣ፣ ግን እግዚአብሔር የተመሰገነ ይሁን። ስለዚህ ታክሲ መንገላታቱ አለ፣ ብዙ ነገር አለ። ያንን ነገር አድርጌ ወደ እናንተ ደግሞ እንደዚህ አይነት ሰው ዋጋ ሳመጣላችሁ እናንተ ብታበረታት በጣም ውስን ሰው ነው እንደዚህ አይነት ነገር እና አንዳንዴ ያው እንዳልኳችሁ በእርግጥ መርዳት ብቻ ሳይሆን በሀሳብ አይዞሽ ማለት ትልቅ ነገር ነው እና ለማንኛውም ይሄ ነው እንግዲህ ያለውን ታሪክ እህቴ ትነግራችኋለች። እስከ መጨረሻው ድረስ ተከታተሉ፣ እናንተም ትማሩበታላችሁ። ምክንያቱም እኛም ደግሞ ምን በደቂቃ ምን እንደሚገጥመን ስለማናቅ ማለት ነው። ወጣት ናት፣ መልከ መልካም ናት፣ ልጇም ይኸው አጠገብ ያለች እና እስኪ ከእሷ ደግሞ እንስማ።
ሰላም የኢትዮጵያ ሕዝብ፣ የኔ ስሜ ሰላም ሲሜ ይባላለሁ። እናም እርዳታችሁን እፈልጋለሁ። እናም እኔ በጣም ሰርቻለሁ፣ የሰራው ሰው ነኝ። የሰው እርዳታ የሚያስፈልገኝ ሰው አልነበርኩም እና ቀን ጣለኝና ዛሬ እዚህ ላይ ደርሳለሁ ብዬ አላሰብኩም። እናም እርዳታ የሚያስፈልገኝ ያመኛል፣ የሚያመኝም ደግሞ ራሴን ነው እና አረፋ ያስደፍቀኛል። ንፍጤ ወደ ጉሮሮዬ ነው ወደ ሆዴ የሚወርድ እና ብር ብቻ ሳይሆን እኔ ብር አይደለም የምፈልገው እና ሕክምና ነው እኔ የምፈልገው።
ምንሽ ነው የሚያምሽ?
ራሴን ነው የሚያመኝ እና አረፋም ያስደፍቀኛል። ምግብ ስበላ ደግሞ አፌ ሙሉ ንፍጥ ነው የሚሞላው እና ከባድ ስራ ስሰራ ነው የሚነሳብኝ። ማታ ማታ ስተኛም ያመኛል እና ትኩስ ነገር ትኩስ ወጥ ስበላ ሙሉ አፌ ንፍጥ ነው የሚሞላው።
በስመ አብ፣ እንደው ጸበል ምናምን አልሄድሽም ከዚህ በፊት?
ያው ጠበል ሄጃለሁ የተወሰነ ቀን አንድ 7 ቀን ሄጃለሁ እና ሰው ስታይ ጤነኛ ነው የምመስለው እና ያለሁትም ሰው ጋር ነው፣ ጥገኛ ነው የምኖረው። ያው በቅርብ የሚያውቁኝ ሰዎች አንዳንድ ሰዎች ተደላድዬ የምኖር ነው የሚመስላቸው። ያው ገመናዬን ሸፍኜ ነው የምኖረው። የኢትዮጵያ ሕዝብ በተለይ ዶክተሮች፣ ዶክተር አብይ ይህን አይተህ እንድትረዳኝ እፈልጋለሁ። እማጸንሃለሁ ዶክተር አብይ በድንግል ማርያም ስም። እኔ ሕክምና ብቻ ነው፣ ከዛ ውጭ ሰርቼ መብላት እችላለሁ። መታከም ብቻ ነው የምፈልገው።
ያው የኢትዮጵያ ሕዝብ ደግ ነው ለእኔ እያለች ነበርና አረብ ሀገርም እዛ ሰርታለች እንደ ማንኛውም ኢትዮጵያዊ እህቶች ማለት ነው አይደለ? አይደል?
አዎ፣ አረብ ሀገርም ሄጄ ሰርቻለሁ። 4 አመት ሰርቻለሁ እና ቤሩት 4 አመት ሰርቻለሁ። የሆነ ያው እችን ልጅ ደግሞ አይታችሁ አትጣሉኝ። እኔ ከኋላም ሰው ከፊትም ሰው የለኝም። የኢትዮጵያ ሕዝብ ሆይ አሁንም ሰው ጋር ነው ተጠግቼ፣ ያው ጠርቅ ያለ ሰው ነው ያስጠጋኝ።
እሺ እንግዲህ ውድ ቤተሰቦቻችን ያው ስሜቷን ለማውራት በጣም ይከብዳል። ማለት እያወራች ነው እሷም
ማለት በሰዎች ዘንድ የምታወቀው እኔ ማለት በቃ ብር ያለኝ ነው የምመስላቸው። በቃ ማለት ለብሼም ነው የምሄደው፣ ግን ብዙ ጊዜ ታማሚ ነኝ። ማታ ማታ በተለይ ታማሚ ነኝ እና አንዳንድ ሰዎች ያመኛል ስላቸው አንቺ መቼ ነው ደህነኛ የምትሆኝ የሚሉኝም አሉ።
አይደለም።
እና በተለይ አረብ ሀገር የምትሰሩ እህቶቼ ያው ዱባይ ሄጃለሁኝ። ዱባይ ከቤሩት በኋላ ዱባይ ሄጄ ከ15 ቀን በኋላ ነው እንደዚህ አይነት ህመም ያጋጠመኝ እና በዛኔ ሲያጋጥመኝ ባፌ ደም ነበር የምተፋው እና ዱባይም ለማሳከም ሞክረዋል። ከዛ አልችል ሲሉ ነው ወደ ሀገሬ የመለሱ እና አላቅም በምን ምክንያት እንደሆነ ቢሮ ውስጥ ነው እንደዚህ ታምሜ ራሴን ያገኘሁት።
እዛ ማለት ነው።
አዎ ደም ነበር የምተፋው እዛ እና ያስለኝ ነበረ። ሳሉ ምናምን ሲለቀኝ አረፋን የሚያስደፍቀኝ አሁን ንፍጤ ደግሞ ወደ ሆዴ ነው የሚወርድ አሁን ላይ ማለት ነው። እና ይሄ በግማሽ ጭንቅላቴ እንደዚህ እንደ paralyze ይሆንብኛል አንዳንዴ ማለት ነው። እና
እግዚአብሔር አለ ስለ ሁሉም ነገር። እንግዲህ ውድ ቤተሰቦቼ ያው አረብ ሀገር ሄዳ ሰርታለች እና እንደ ማንኛውም አሁን ከዚህ ጤነኛ ሆና ነው የሄደችው። ጤነኛ ሆነሽ አይደል የሄድሽው? ታመሽ የመጣሽ እዛ ነው።
ጤነኛ ነበርኩ።
ስለዚህ ከዚህ ጤነኛ ሆና ሄዳ ቤተሰብ እረዳለሁ፣ ታናናሽ እህቶችን ወንድሞችን አስተምራለሁ ብላ ሄዳ ነው እንደዚሁ ነው የመጣችው። እና ሁላችሁም የኢትዮጵያ ሕዝብ ሙስሊሞችን፣ ክርስቲያኖችን እንዲሁም በተለያየ እምነት ያላችሁ ተልቅሽሽ ያላችሁን ያቅማችሁን አንድ ሁለት ደግሞ ዶክተሮች እኔን የምትከታተሉ ስልኳን ሙሉ አካውንቷንም ስልኳን ሙሉ መረጃን እዚህ ስር እናስቀምጥላችኋለን። በአንደበቷም ትናገራለች። ሌላው ደግሞ ልጇ አለች እና ያው ብቻዋን ነው የምታሳድግ። አሁን እዚህ ቤት ተጠግታ ነው የምትኖረው እና የሰው ፊት በባህሪው ደግሞ በጣም ከባድ ነው። ቤተሰቦች የሚያውቅ ነው የሚያውቀው። ምክንያቱም አንድ ቀን ደስ ሲላቸው ስትደሰት፣ ሲከፋቸው በራሳቸው ህይወት ውስጥ እንኳን ገብተው ፊታቸው ሲቀየር መሳቀቅ ከባድ አይደለም። የሰው ፊት ማለት እየራበኝ እንኳን ራበኝ ለማለት ይከብዳል። ልጅ ተይዞ በዛ ላይ ክረምት ነው እና እንደው ውድ ቤተሰቦቼ ያላችሁ ብዙ አላችሁ። በተለይ የአረብ ሀገር እህት ወንድሞቼ በጣም ደግ ናችሁ። እውነት ለመናገር ቀድማችሁ የምትደርሱት እናንተ ናችሁ እና እህታችን እሷም እንደናንተ ሰርታ ነበር። ቤት ሰርታ ፈረሰ። የጨረቃ ቤት እንደማንኛውም ሰው እንግዲህ ሰርታ ፈረሰ እና ይኸው የሁሉም ሰው ነው እየፈረሰ ያለው። ስለዚህ ያቅማችሁ ሚጥ አንቺስ ትማሪያለሽ? ስንተኛ ክፍል ነሽ? ስምሽ ማን ነው?
ስሜ ቃል ኪዳን እንደሚባለው የኢትዮጵያ ሕዝብ በሙሉ እናቴን ይርዷት። ከእናንተ የምፈልገው እናቴ ስላመማት እናቴን እርዱ። እናቴ ብቻዋን ሆና ነው ያሳደገች። ለፍታ ስላሳደገች እሷንም አሳክቧት። የኢትዮጵያ ሕዝብ አመሰግናለሁ።
አይዞሽ እሺ፣ ያሳክሟታል። ስማ የኢትዮጵያ ሕዝብ ደግ ነው፣ ያሳክሙልሻል። እሺ ጎበዝ ተማሪ ነሽ? አሁን ትማሪያለሽ? ትተሽዋል? ትማሪያለሽ? አይዞሽ። ስለዚህ ውድ ቤተሰቦቻችን ጠቅለል ለማድረግ እንግዲህ ሀሳቡን ያው ያላችሁን ያቅማችሁን ከአንድ ብር ጀምራችሁ፣ ምክንያቱም እኛ ሀገር ላይ ብዙ ጊዜ የሚለመደው የኢትዮጵያ ሕዝብ ደግ ነው፣ ኤርትራውያን ኢትዮጵያውያን ይረዳል። ግን እንዲህ በጭንቀት ውስጥ ነው። አሁን ለእኔ እያወራች መድኃኒት ጠጥቻለሁ አለች። ራሴን ለመታነቅ ራሴን ለማጥፋት ለመታነቅ ሁሉ ሞክሬያለሁ እያለች ነበር ለእኔ እና ለእነሱም ንገሪያቸው ማለት ትክክለኛም ስለሆነ
ብዙ ጊዜ ብዛትም መድኃኒት ወስጃለሁ። ብዙ ጊዜ ገመድ ላይ ገባና ይቺ ልጅ ማን አላት ብዬ እንደገና እንደ እኔ ዕጣ ፈንታዋ ይበላሻል ብዬ ለእሷ ብዬ ነው የምኖር። እውነት የኢትዮጵያ ሕዝቦች ለዚች ልጅ ስል ነው የምኖረው። እኔ ተስፋ ቆርጬ ነበረ እና ብዙ ጊዜ ማለት ነው ገመድ አስርና በአንገት ያስገባና እሷስ ማን አላት ብትደፈርብኝስ? እኔ ብዙ ነገር ደርሶብኛል በህይወቴ ከልጅነቴ ጀምሮ ማለት ነው። ያን ሳስበው ሴት ልጅ ነው ያለኝ የኔ ዕጣ ፈንታ እንዳይገጥማት ብዬ ነው ልጄ። የኢትዮጵያ ሕዝብ ሆይ ደጋጎች እርዱኝ። በቃ ይሄን አይታችሁ በተለይ በጤናዬ ላይ ብቻ ነው እኔ የምፈልገው። ከዛ ውጭ እኔ ከዳንኩ መስራት እችላለሁ። ወጣት ነኝ።
አይዞሽ በስመ አብ አይዞሽ አይዞሽ እግዚአብሔር ያየን። አሁን ምንድን ነው የምትሰሪው? አሁን ምን ማሰሪ?
አሁን የምሰራው ካውያ በፍሬ አንዳንዴ እሱም ካውያ ስሰራ እየከበደኝ ነው። ከዛ ካውያ ልብስ ተኩስ ነው።
ካውያ ምንድን ነው?
ልብስ ተኩስ እና ስሰራ እያመመኝ ነው። ስራ ስሰራ ነው የሚነሳብኝ በሽታዬ።
አሁን አንቺ ህመምሽን አውቆሻል ማለት በደንብ ብትታከሚ እንደምትድኚ ታውቂዋለሽ አይደለ?
አዎ። አዎ፣ ዶክተር አብይ ጋር ብደርስ፣ እሱ እጅ ላይ ብደርስ ማለት አንዳንድ የሚሰራቸውን ከአንገት በላይ ሳይ እሱ ጋር ድናለሁ ብዬ ነው። ብዙ ሕክምናዎች አድርጌያለሁ። አሁን የጅማው።
ዶክተር አብይ ይሄ የጅማው? ወይኔ እኮ አልገባኝም እኮ ዶክተር አብይ ስትይ፣ ዶክተር አብይ ማለት ይሄ የጅማው ዶክተሩ ውይ በማርያም እንደው የምትከታተላት ከሆነ እውነት አዎ፣ በጣም ምርጥ ሰው ነው።
ዶክተር አብይ የጅማው ማለት ነው። እና ቀጠሮም ያው
ብዙዎቹን ሲያግዝ አውቀዋለሁ። ቲክቶክ አለውና ቲክቶክ ላይ በዚህ አጋጣሚ በጣም መልካም ሰው ነው።
እሱ ጋር ብደርስ
እኔ እኮ ዶክተር አብይ ስትል እኮ ጠቅላይ ሚኒስትሩን መሰለኝ ግራ ገባኝ እኮ።
አይደለም፣ ዶክተር አብይ የጅማው ነው እና ብዙ ጊዜ የሚሰራውን ስለማይ ሌላ ዶክተሮች ሊያውቁልኝ አልቻሉም።
ቲክቶከሩ ማለት ቲክቶክ ላይ የሚሰራው
ብዙ ቦታ ሄጃለሁ ባለኝ ነገር እና ምን አይነት በሽታ ነው እንደዚህ አይነት ነው የሚሉ፣ እሱ ጋር ብደርስ የሚያገኝልኝ ይመስለኛል በሽታዬ።
ውይ ጅማ ነው አይደል ያለው?
እዚህ አዲስ አበባ ቅርንጫፍ ከፍቷል መሰለኝ።
እንግዲህ ያው ማለት ዶክተሩ ሐኪሙ ዶክተር አብይ አደራህ ጅማ ነበር፣ ከአሁን እዚህ አዲስ አበባ መጥተሃል። እንደምታየውና እንደምትከታተልን ተስፋ እናደርጋለን። ማለት ከዚህ ሁሉ እንትን ያለች እሷ አንተ ነው እና እሱ ጋር ብሄድ እድናለሁ ነው ያለች። መዳን በጣም ቀላል ነገር አይደለም እና እንደው እግዚአብሔር በአንተ ላይ አድሮ ከፈወሳት አንተ የሚያውቀውን በምችለው በእግዚአብሔር በሰጠ ጥበብና ጸጋ ብታግዛት እና የአንድ ነፍስ አይደለም የምታተርፈው የሁለት ነፍስ ነው። ነገ ደግሞ ልጅ እንዲሁ ትውልድን ትውልድ ይተካልና እንደምታየውም ተስፋ አድርጋለሁ። አደራህን እንደው ወላዲተ አምላክ ጥበብን ሁሉን ነገር የሚሰጥ እግዚአብሔር ስለሆነ ማለት ነው። ጤናን የሚሰጥ እግዚአብሔር ስለሆነ ነው። አካውንትሽን እና በመጨረሻ የምትይው ቀረ ይህን ባስተላልፍ የምትይው ነገር ካለ አስተላልፊ።
ጤና ሳጣ ነው ባዶ እንደሆንኩ የገባኝ። በቃ እኔ ትልቁ ነገር ጤናዬን ብቻ ነው የምፈልገው፣ መታከም ነው። በተለይ ስናደድ ስናደድ ራሴን እንደ መሳት ያደርገኛል። በቃ ማለት ብዙ ነገር አሳልፌያለሁ ማለት ብዙ ተጽዕኖ ብዙ ነገር ደርሶብኛል። ያው ማላወራቸው እዚህ ጋር ማላቀርባቸው እንደ ሴት ልጅ እና በቃ እኔ ያየሁትን ልጄ ብቻ እንዳታይ ማለት ነው። እሷን የምትሉ እሷን ብላችሁ እርዱኝ። ይሄን ነው የምለው። እኔ አመሰግናለሁ።
እንግዲህ እግዚአብሔር አምላክ ሁላችንም ልብ ይስጠን። ለማንኛውም ቤተሰቦቼ ከባድ ነው። አዎ ጤና ትልቅ ነገር ነው። በጤና መኖር እንደገና ወጣት ናት፣ መስራት ትፈልጋለች። አሁን እንትን እዞራለሁ አለች፣ ግን አይቆርጡልኝም አለች። አንዳንዴ እኮ ህይወት እንዲህ ናት እኮ የሆነ በቃ እውነት አንገቷን ስትደፋ ህይወት በስላሴ በጣም ነው የሚገርመኝ። ነገ የሚነጋ አይመስለንም እና ይሄ በየቦታው ምንድን ነበር ይሄ በ10 ብር እጣ እሱ ነው አይደለ?
እጣ አይቆርጡልኝም፣ በ30 ብር ነው እና ሌሎቹ ሴቶቹ ሁለቴ ሶስቴ አራቴ ሲሰሩ እኔ ለእኔ አይቆርጡልኝም።
በአብዛኛው እሱ
በሳምንት ውስጥ አንድ ነው የምሰራው። በቃ እሱም ያዘነ ሰው ነው እና በሁሉም እድል የለኝም ወይ ብዬ ሁሉ እቀራለሁ። አንዳንዴ በቃ የምሰራው በቃ ለእንጀራ ነው፣ በቃ ለመኖር፣ በቃ ያው ልጅ ይዞ ላለመራብ ነው።
እንደዛ አይደለም።
በቃ ካውያም እሰራለሁ። ያው ጉልበት በነበረኝ ሰዓትና ጤናዬ አላሰራኝ ብሏል። ሲያመኝ ጥዬባቸው እሄዳለሁና ከዛ አንቺን አንቀጥርም ይሉኛል ካውያ ማለት ነው። አንድ ቀን ከቀረሽ አይሆንም እና የሚያውቁኝ በፊት የሚያሰሩኝ ልጆችም አሉ። አይ በቃ አይሆንም፣ አሁን አሰሪም በቃ አንቺን አንቀጥርም። ስራ ላይ በጣም ጎበዝ ነበርኩ ካውያ ስሰራ ማለት ነው። እና ግን ጥለሽው ትሄጃለሽ ይሉኛል። እና ስለሚያመኝ ነው አይረዱኝም። ያኔ ቢረዱኝም ግን ስራቸው ስለሚያበላሽ መቅጠር አይፈልጉም።
አሁን አንቺ ግን ከዚህ በኋላ አንደኛ ለልጅሽ መኖር አለብሽ። እንዳልሽው ሕክምናው የሚሄድ ነው። ከዛ የመጀመሪያው ጸበል ትሄጃለሽ። ጸበል ለመሄድም ውድ ቤተሰቦች እየነገረች ነበር። ጸበል እሄዳለሁ፣ ግን ጸበልን ቦታ ለመሄድ ስንቅ ያስፈልጋል። ማረፊያን የሆነች ልብስ እንኳን መልበስ ያስፈልጋል። እኔ ተጠግቼ ያለሁት ሰው ጋር ነው፣ ምንም ነገር የለኝም ነው ያለችው። እና
ከዛ ተመልሶም ያው ማረፊያ ያስፈልጋል። ግን ወደዛ ሲሄድ ባዶዬንም ብሄድ ከዛ ስመለስ ሴት ልጅ ይዤ አስፋልት ላይ መውጣት ከባድ ነው እና ምንም ነገር እንድትሆንብኝ አልፈልግም። በተለይ ልጄ ማለት ነው። ብዙ ነገር ከተወለደች ጀምሮ ብዙ ነገር ከፍዬ በለው እስሬ ባትሆንም ሰው ጋር ባለች ሰዓትም ብዙ ነገር ከፍያለሁ ለልጄ ስል እና ያው ሴት ልጅ ያላችሁም ይገባችኋል።
አይዞሽ። እና ውድ ቤተሰቦች እንግዲህ እኔ የምለው ቅድም እንደነገርኳችሁ ያቅማችሁን አነሳ በዛ ሰዓት፣ ሌላው ደግሞ በጸሎት በዱዓችሁ በተለያየ ጸሎት እኮ ዋጋ አለው እኮ ከገንዘብ በላይ ነው። እና ጸሎት በማድረግ በሕክምና ሙያ ላይ የምትሰሩትን በሕክምና ሙያ ላይ ያላችሁ ሰዎች ስለ ወላዲተ አምላክ ብላችሁ እንግዲህ እህታችን እንደምታበረታቷትና አይዞሽ ብላችሁ ከጎና እንደምትሆኑ ተስፋ አደርጋለሁ። ምክንያቱም ገና ወጣት ናት፣ ምንም አላየችም፣ ገና ልጅ ነች። ስለዚህ ካለፈው በኋላ እንደዚህ ብናደርግላት ኖሮ፣ እንዲህ ብንሰጥ ነው፣ እንዲህ ብናደርግ ኖሮ አይጠቅምም፣ ምንም ጥቅም የለውም። በእርግጥ የኢትዮጵያ ሕዝብ ኤርትራውያን፣ ኢትዮጵያውያን ደግ ነው ለእንደዚህ በቃ ምንም እጁን ሲዘረጋ ወደኋላ አይልም። ሌላው ደግሞ በጸሎት ትልቁ ነገር ጸሎት ነውና አይዞሽ እንደምትለው፣ ሌላው ደግሞ አንቺ ማስጠነቀቅሽ ምንም ቢከፋሽ ነገ እንደሚነጋ እያሰብሽ እግዚአብሔርን እያሰብሽ ማለት መጽናናት አለብሽ። ለምን ምንም ቢከፋሽ አንደኛ ልጅሽ አለች፣ ሁለተኛ ራስን ማጥፋት በጣም ኃጢአት ነው። ከኃጢአትም በላይ ኃጢአት ማርያምን እግዚአብሔር የሰራትን ነፍስ በራሳችን ማጥፋት የለብንም። ይገባኛል ያለሽበት ነገር ሊሆን ይችላል፣ ግን በፍጹም እሱ መፍትሄ አይሆንም። እሺ እግዚአብሔርን እንዳታስቡ እንደዚህ። በአብዛኛው አሁን ላይ ወጣቶች ላይ ያለው ነገር ይሄ ነው። ብዙ ወጣቶች ካለፈ በኋላ ስለሚነገር ነው እንጂ መድኃኒት በመጠጣት ራሳቸውን በማጥፋት ይሄ ማለት ከጭንቀታቸው የተነሳ ነው። ይነጋል፣ ገብቶሻል? ሁሉም ሰው ይነጋል፣ እንደ ጨለማ አይቀርም። ስለዚህ እንደዛ እንዳታደርጊ፣ እንደ እህት፣ እንደ አንድ ኢትዮጵያዊ እህት መመክርሽ እሱን ነው። እግዚአብሔር ኃያል ነው። ስለዚህ እግዚአብሔር አንቺን ሲፈትንሽ ከዚህ ሁሉ ሕዝብ መሀል ሲፈትንሽ በጣም ስለሚወድሽ ነው ማለት ነው እንጂ በአንዴ በሽታሽ ሁሉን ነገር ማስወገድ አለማመም ይችላል እግዚአብሔር። እግዚአብሔር አንቺን ያመመሽ አንቺ ባትታመሚና አንቺ እንደዚህ ባትቸገር እኔ መጥቼ ላልጠይቅሽ ይችል ነበር። አይሽ አይደለ? ለእኔም የአንቺ እንደዚህ መሆን እኔ የምንሆንኩኝ ተባረኩኝ። ገብቶሻል? መባረክ ይመጣል። አንድ ሰው እኮ ገንዘብ ሰጥቶ እዚህ ያድርሽ ሲል እኔም እየተባረኩ ነው። እግዚአብሔር ምን በዚህ ከዚህ ደቂቃ በኋላ ምን እንደሞ ምን ታውቂያለሽ? ስለዚህ ሁሉን ነገር እግዚአብሔር አምላክ በህይወቱ ተሰስቶ አያውቅም። ሁልጊዜም ትክክለኛና ትክክለኛ አምላክ ብቻ ነው። ለእኔ ያዳላል። ብዙዎቻችን ሲከፋ እንደዛ በፍጹም እኔ ከአንቺ የተሻልኩኝ አይደለም፣ በእንትኑ በሃይማኖቱ ገብቶኝ አይደለም። ገብቶሻል? እኔ ምንም በቃ ማርያምን ነው የምልሽ። ግን አንደኛ መብራን ያዥ ጠይቂያት፣ ወላዲተ አምላክ ሆይ ልጅሽን እስኪ ለምኝልኝ እኔ ኃጢአት በዝቶ ነው በያት። ማርያም ሁሉን ነገር በደቂቃ ታስተካክላለች። ስለዚህ አደራሽ እሺ እህቴ ማርያምን እንደዛ እንዳታደርጊ። Account ሽ ተናገሪ።
Account ቁጥሬ 99 00 03 36 55 27 28።
እሺ፣ ሙሉ ስም?
ሙሉ ስሜ ሰላሙ ስሜ።
ሰላሙ።
መታወቂያው ላይ ያለው ሰላሙ ስሜ ነው የሚለው።
ሰላሙ ስሜ።
አዎ።
ሰላሙ ስሜ።
ሰላሙ ስሜ።
እሺ፣ አማራ ባንክ ነው። አጋጣሚ ንግድ ባንክ ነበራት። ያው ሲያማት በጣም ተናዳ ቀድጄዋለሁ። ከዛ እሱ ደግሞ በጣም ለማውጣት ትንሽ እንትን ይላል አለችኝ እና ስለዚህ ባለው በዚህ በምትጠቀሙት ያላችሁን ያቅማችሁን መላክ ትችላላችሁ። ያው ብዙ ሰው የሚጠቀመው በእርግጥ እንትን ንግድ ባንክ ነው፣ ግን ባላችሁ እናንተ 10 5 አነሰ በዛ ሳትሉ መጠቀም ማገዝ ትችላላችሁ። ውድ ቤተሰቦች የሚጠስ አንቺስ እንግዲህ እናትሽን ያድኑልሻል እንደ እግዚአብሔር ፍቃድ። የኢትዮጵያ ሕዝብ ደግ ነው። ልጅ የሌለው የለም። በጣም ብዙዎቻችን እኔም ከኔም ጀምሮ ብቻችንን ልጆቻችንን የምናሳድገው፣ እኔም አንድ ወንድ ልጅ እናት ነኝ፣ አንድ ወንድ ልጅ አለኝ። ስለዚህ አይዞሽ፣ ጸሎት አድርጊ፣ መብርሃንን ጠይቂ። አሁን የምታስተላልፊው በመጨረሻ ልንጨርስ ስለሆነ የምታስተላልፊው ነገር ካለ አስተላልፊና እንጨርስ ማለት ነው። እሺ።
የኢትዮጵያ ሕዝብ እናቴ እንደሰማችኋት ነው። እናቴን እርዷት። ያው በጣም እያመማት እንደሆነ ተናግራለች። እናቴንም እርዷት።
አዎ፣ ምክንያቱም እናትሽን ሲረዱ አንቺ ነገ ተምረሽ ብዙ ዶክተር ልትሆኝ ትችያለሽ፣ ፓይለት ልትሆኝ ትችያለሽ፣ የስንቱንም ባባሽ ልትሆኝ ትችያለሽ፣ ጎበዝ ዳኛ ልትሆኝ ትችያለሽ፣ ጠበቃ ልትሆኝ ትችያለሽ። ይህ የሚሆነው ግን ውድ ቤተሰቦቼ እናንተም እናቷን አድናችሁ እያደረ ምንድን ነው የሚሆነው? ያ ነገር ተጽዕኖ ያደርግና የኔ ህዝብ የኢትዮጵያ ህዝብ እኮ ነው እናቴን ያዳነ ትክክለኛ አገልጋይ መሆን እፈልጋለሁ ብላ በብዙ ነገር እግዚአብሔር ሊባርካት ይችላልና እሺ። ስለዚህ ለእናቷ እናቷም ልጅቷም እናትየዋም ልጅ ነች ሆነን ለመናገር ነው። ለልጇም ስትሉ ያላችሁን ያቅማችሁ። ሌላው ደግሞ እንዳልኳት በሀሳብ ነገር እንዳይደጋገም በሀሳብ አይዞሽ በማለት እኔ እዚህ በጣም ከሰፈሬ በጣም ሩቅ ነው እውነት ለመናገር የእግር መንገድም አለው። በታክሲም ተንገላተን ነው የመጣም ተንገላትቼ ነው የመጣሁት፣ ግን ደስተኛ ነኝ። እስካሁን አብራችሁ ስለነበር እናመሰግናለን። ደህና ሁኑ፣ ደህና ሰንብቱ። ስልክ ቁጥርሽን በመጨረሻ ተናገሪ።
ስልክ ቁጥሬ 09 37 04 20 23።
እሺ። ስለዚህ በዚህ ደውላችሁ account እንኳን አልሰራ ቢላችሁ በዚህ ደውላችሁ የራሱ account ትክክለኛ account መሆኑን አረጋግጣችሁ አነሰ በዛ ሳትሉ ማስገባት ትችላላችሁ።